ሰላም ጤና ይስጥልን ውድ የዚህ ዩቲዩብ ቻናል ተከታታዮች፣ እንደምን ውላችኋል? የዕለቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር ሄሮን ነኝ። ማሊ ከአፍሪካ ህብረት አባልነት ታገደች። የአፍሪካ ህብረት የጸጥታና ሰላም ኮሚሽን በትናንትናው ዕለት በመፈንቅለ መንግስት ፕሬዝዳንቷን ከስልጣን ያስወገደችውን ማሊን ከአፍሪካ ህብረት አባልነት አግዷታል። ኮሚሽኑ ባወጣው መግለጫ ሀገሪቷ ህገ መንግስታዊ ስርዓት እስክታሰፍን ድረስና በቁጥጥር ስር ያሉትን የሀገሪቱን ፕሬዝዳንት፣ ጠቅላይ ሚኒስትርና ሌሎች ባለስልጣኖች እስኪለቀቁ ድረስ እገዳው ይቆያል ብሏል። የአፍሪካ ህብረት ሊቀመንበር ሲሪል ራማፎሳም በወታደራዊ ኃይሉ በቁጥጥር ስር ያሉትን ፕሬዝዳንት ኢብራሂም ባባካር ኬታም እንዲለቀቁ ጠይቋል። ሊቀመንበሩ ሲሪል ራማፎሳ ሀገሪቷ በአስቸኳይ ወደ ሲቪል አስተዳደር እንድትመለስም አሳስበዋል። የአውሮፓ ህብረትም ፕሬዝዳንት ኢብራሂም ባባካር እንዲለቀቁ መጠየቁን አጃንስ ፍራንስ ፕሬስ ኤጀንሲ ዘግቧል። በትናንትናው ዕለት ወታደሮች የፕሬዝደንቱን ቢሮ ሰብረው በመግባት ፕሬዝደንቱና አብረዋቸው የነበሩትን ጠቅላይ ሚኒስትር በቁጥጥር ስር አውለዋል። ከእነሱም በተጨማሪ የብሔራዊ ጉባኤ ቃል አቀባይ የሆነው የፕሬዝደንቱ ልጅ፣ የውጭ ጉዳይና የገንዘብ ሚኒስትሮችን በቁጥጥር ስር መሆናቸው ተገልጿል። ፕሬዝደንት ኢብራሂም ከስልጣን መልቀቃቸውንም ትናንት አጠር ባለ የቴሌቪዥን መግለጫቸው አስታውቀዋል። አውስትራሊያ የኮሮና ክትባት በነጻ እሰጣለሁ አለች። አውስትራሊያ የኮቪድ-19 ክትባት ለሀገሬ ሕዝብ ሽራፊ ሳንቲም ሳልቀበል አድላለሁ ብላለች። አውስትራሊያ 25 ሚሊዮን ለሚሆነው ሕዝቧ የምታድለውን ክትባት የምታገኘው ከእንግሊዝ ነው። አሁን በሙከራ ላይ ካሉ የክትባት ዜናዎች ሁሉ ላቅ ያለ ተስፋ የተጣለበት የኦክስፎርድ ዩኒቨርሲቲው ክትባት ነው። ኦክስፎርድ ክትባቱን ከታዋቂው የመድኃኒት አምራች አስትራዜኔካ ጋር በመቀናጀት እያዳበረው ይገኛል። ይህ ክትባት በቀጣይ የሚደረጉ የመጨረሻ ምዕራፍ የክሊኒካል ሙከራዎች ስኬታማ ሆነው ከተጠናቀቁ አውስትራሊያ ክትባቱን ለመግዛት ቀዳሚ ሀገር ሆና ተሰልፋለች ብለዋል ጠቅላይ ሚኒስትር ስኮት ሞሪሰን። ሞሪሰን እንደሚሉት ክትባቱን እያንዳንዱ ዜጋ እንዲወስድ ግዴታ ይጣልበታል ይላሉ። በአውስትራሊያ የሟቾች ቁጥር 450 አልፈዋል። ከፍተኛ ጉዳት የደረሰውም በቪክቶሪያ ግዛት ነው። በዚህ ወር መጀመሪያ አካባቢ ቪክቶሪያ የአስቸኳይ ጊዜ በመደንገግ ሰዎች ቤታቸው እንዲቀመጡ አስገድዳ ነበር። ይህም የበሽታው ስርጭት ከፍ ብሎ በመታየቱ ነው። አሁን በአውስትራሊያ 7,000 የሚሆኑ ሰዎች በቫይረሱ እንደተነኩ ይገመታል። ሆኖም አሁን በየቀኑ አዲስ ታማሚዎች ቁጥር እየጨመረ ሳይሆን እየቀነሰ ነው ያለው ብለዋል። የኦክስፎርድ ዩኒቨርሲቲ የአስትራዜኔካ ጥምረት እየተሞከረ ያለው ክትባት በዓለም ላይ አሁን ተስፋ ከተጣለባቸው አምስት ሙከራዎች በዋነኛነት የሚጠቀስ ነው። ሀገራት ይህን ክትባት ወደ ገበያ ሲወጣ ቅድሚያ አግኝተው ለሕዝባቸው ለማዳረስ ከፍተኛ ፉክክር ላይ ናቸው። የመጨረሻው የሙከራ ምዕራፍ ስኬታማ ሲሆን አውስትራሊያ መድኃኒቱን በሀገሯ ለማምረት ተዘጋጅታ ከወዲሁ ስምምነት ፈጽማለች። ሞሪሰን እንደሚሉት ወዲያው አምርተን ወዲያው 25 ሚሊዮን ሕዝባችንን እንከትባለን ብለዋል። አንድ ሀገር ሙሉ ሕዝቧን ለመከተብ ምን ያህል ወጪ ያስወጣባታል የሚለውን ገና አልተሰላም። ከዚሁ ጋር ተያይዞ አውስትራሊያ ሌላ ስምምነት አድርጋለች። ይህ ስምምነት 25 ሚሊዮን ዶላር አስከፍሏታል። ስምምነቱ ከአሜሪካ የመድኃኒት ቁሳቁስ አምራች ቤክተን ዲኪንሰን ጋር ሲሆን ከ100 ሚሊዮን መርፌና ስሪንጆችን ለማቅረብ የተደረገ ስምምነት ነው። አውስትራሊያ ከአስትራዜኒካ ጋር ያደረገችው የክትባት ስምምነት በታሪኳ የመጀመሪያው ነው ተብሏል። የአውስትራሊያ ሕዝብ መቼ ይከተባል ለሚለው ሚስተር ሞሪሰን ክትባቱ የመጨረሻው ሙከራ ከተሳካ በመጪው ዓመት የመጀመሪያዎቹ ወራት አውስትራሊያውያን ይከተቡታል ብለዋል። ጠቅላይ ሚኒስተሩ ለሁሉም ዜጋ የመከተብ ግዴታ ይጣልበታል ቢሉም ይህ አከራካሪ ጉዳይ እንደሚሆን ይጠበቃል። ሞሪሰን መንግስታቸው በዚህ ረገድ ገና ፖሊሲ እየቀረጸ እንደሆነ ተናግረዋል። ለአንድ የአገሬው ራዲዮ ጣቢያ በሰጡት ቃለ ምልልስ ሚስተር ሞሪሰን በተለየ የጤና ምክንያት መድኃኒቱን ለመከተብ የማይገደዱ እንደሚኖሩ ፍንጭ ሰጥተዋል። እያወራን ያለነው የዓለም ምጣኔ ሀብት ስላንኮታኮተ ወረርሽኝ ነው። ሰዎች ሺዎችን ስለቀጠፈ ወረርሽኝ ነው። ክትባቱ አማራጭ ተደርጎ የሚወሰድ ይሆናል ብዬ አልጠብቅም ብለዋል። አስገዳጅነቱ አይቀሬ መሆኑን ሲያስገነዝቡ ሚስተር ሞሪሰን በትንሹ 95% አውስትራሊያውያንን ለመከተብ እንደታሰበም አልሸሸጉም። በኢትዮጵያ ከኮሮና ቫይረስ ያገገሙ ሰዎች ቁጥር ከ13,000 በላይ ሆነ። በኢትዮጵያ ባለፉት 24 ሰዓታት 1778 ሰዎች በቫይረሱ መያዛቸው ተረጋገጠ።
የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት ዛሬ በጋራ ባወጣው መግለጫ እንዳስታወቁት ባለፉት 24 ሰዓታት ለ21,456 ናሙናዎች ምርመራ ተደርጎ 1778 ሰዎች በቫይረሱ መያዛቸው ተረጋግጧል። 20 ሰዎች በቫይረሱ ምክንያት ህይወታቸው ሲያልፍ ተጨማሪ 228 ሰዎች ደግሞ አገግመዋል ሲል ዕለታዊ መግለጫው አመልክቷል። በአሁኑ ሰዓት ቫይረሱ ያለባቸው ሰዎች ቁጥር 21,678 ሲሆን በጽኑ ህሙማን ክፍል የሚገኙ ደግሞ 248 መሆናቸው ተገልጿል። እስካሁን ድረስ በኢትዮጵያ 35,836 ሰዎች በቫይረሱ መያዛቸው ሲረጋገጥ ከእነዚህም መካከል 620 ሰዎች ህይወታቸው አልፏል። በአጠቃላይ ከበሽታው ማገገማቸው የተረጋገጠ ሰዎች ቁጥር 13,536 መድረሱን በጤና ሚኒስቴር ዕለታዊ መግለጫ ላይ ተመልክቷል። በኢትዮጵያ በኮቪድ-19 ወረርሽኝ መከሰቱ ከተረጋገጠበት ዕለት አንስቶ እስከ ዛሬ ድረስ 694,093 ናሙናዎች ምርመራ ተደርጓል። በአማራ ክልል ባለፉት 13 ቀናት 916 ሰዎች ኮሮና ቫይረስ ተገኘባቸው። ምንም ተብሎ በመንግስት በተሰየመውና ከነሐሴ 1 2012 ጀምሮ ከፍተኛ ቁጥር ያላቸው ሰዎች ለመመርመር በተያዘው እቅድ የአማራ ክልል ባለፉት 13 ቀናት ብቻ የእቅዱን 111.4% ማሳካቱን አስታወቀ። በዚሁ መሰረት ለመመርመር ከታቀደው 50,050 ናሙና በላይ 55,776 ናሙናዎች ተመርምረዋል ሲሉ የክልሉ ጤና ቢሮ ኃላፊ ዶክተር መልካሙ አብቴ ገልጸዋል። ይህ የእቅዱ 111.4% ሲሆን ከእነዚህ መካከል 916 ሰዎች የኮሮና ቫይረስ ተገኝቶባቸዋል። እንደ ኃላፊው ከሆነ እስከ ነሐሴ 13 2012 ድረስ ከ6 ሚሊዮን በላይ ሰዎች ትምህርት እየተሰጣቸው ሲሆን 7351 የመተንፈሻ ችግር ያለባቸው ሰዎች ደግሞ ተለይተዋል። ኮሮና ቫይረስ በአማራ ክልል መገኘቱ ከተገለጸበት መጋቢት 21 2012 አንስቶ 79,499 ናሙናዎች ተመርምረው 1556 ሰዎች ከኮቪድ-19 ተገኝቶባቸዋል። 608 ሰዎች ከቫይረሱ ያገገሙ ሲሆን የ12 ሰዎች ሕይወት ደግሞ አልፏል። በአማራ ክልል ለኮሮና ቫይረስ መመርመሪያነት የሚያገለግሉ 9 ላቦራቶሪዎች ወደ ስራ መግባታቸው ይታወቃል። ምንም ተብሎ በመንግስት በተሰየመውና ከነሐሴ 1 2012 በተጀመረው ሀገር አቀፍ የትምህርትና ምርመራ ዘመቻ በ2 ሳምንት 200,000 ሰዎችን ለመመርመር ታቅዷል። አሜሪካ አሁንም በሚሊዮኖች የሚቆጠሩ ስራ አጦችን እየመዘገበች ነው። በአሜሪካ በኮሮና ቫይረስ ምክንያት ከስራ ገበታቸው የተፈናቀሉ ሰዎች ቁጥር በድጋሚ ከ1 ሚሊዮን መሻገሩ ተገለጸ። የአሜሪካ ሰራተኞች ጉዳይ ቢሮ እንዳስታወቀው ከ1.1 ሚሊዮን በላይ ሰዎች እስከ ባለፈው ሳምንት መጨረሻ ድረስ ብቻ ስራ አጥ መሆናቸውን በማስገንዘብ ድጋፍ እንዲደረግላቸው አመልክተዋል። የዘርፉ ባለሙያዎች የስራ አጡ ቁጥር መጨመር ያሳየው በአዝጋሚ ሁኔታ መሆኑን ቢናገሩም ባለፈው ሳምንት ብቻ 135,000 ሰዎች ስራ መፍታታቸውን አስመዝግበዋል።